ሻሎም፣ ጤና ይስጥልኝ። እንደምናችሁ፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ አንድን ነገር ላካፍላችሁ ፈልጋለሁ። ከዚህ ቀደም ከማውራት መስራት የሚል አንድ መልእክትን አካፍዬ ነበር። ከዛ የሚለጥቅ ነው፣ አጠር ያለ ነገር ነው። ይኸውላችሁ መጸለይ በጣም መልካም ነው። የእግዚአብሔር ስም ብሩክ ይሁን። የምትጸልዩ ሰዎች በጸሎቶቻችሁ ትጉ። እንዲሁም ደግሞ መጻፍ በጣም መልካም ነው። የምትጽፉ ሰዎች በመጻፋችሁ እንደዚሁ ትጉ። ማውራትም ደግሞ መልካም ነው። በማውራታችሁም ደግሞ እንደዚሁ ትጉ። ግን አንድ ነገር ልንገራችሁ፣ ጸልየን አውርተንና ጽፈን ድርጊት ግን ከሌለን ምንድን ነው ትርጉሙ? አያችሁ፣ እግዚአብሔር የድርጊት ሰዎች እንድንሆን ይፈልጋል። እግዚአብሔር God wants us to be a people of deeds፣ የስራ ሰዎች እንድንሆን ይፈልጋል። የምትጸልዩትን ጸሎት እንድትኖሩት ይፈልጋል። የምትጽፉትንም እንደዚሁ እንድትኖሩት እንድኖረው እግዚአብሔር ይፈልጋል። የምንናገረውንና የምናገረውን እንደዚሁ እንድኖረው እግዚአብሔር ይፈልጋል። ይህንን ደግሞ የሚያስችል የእግዚአብሔር ጸጋ በእኔና በእናንተ ውስጥ ተለቋል። ይኸውላችሁ ሰው ተቸግሮ ስታዩ መጸለይ መልካም ነው። ግን እግዚአብሔር ለተቸገረው ሰው፣ ያ በተለያየ crisis ውስጥ ላለ ሰው ሰላም እንድትሆነው እግዚአብሔር አንተን ይፈልግ ይሆናል። ምናልባት ለታመመ ሰው፣ ምናልባት ለተራበ ሰው፣ ምናልባት ለታረዘ ሰው፣ ምናልባት ደግሞ በተለያየ marital crisis ውስጥ፣ friendship crisis ውስጥ፣ የስራ crisis ውስጥ ላለ ሰው እግዚአብሔር አንተ እንድትጸልይለትም ከመጸለይም ደግሞ ባለፈ መፍትሄ እንድትሆነው እግዚአብሔር አንተን ይፈልጋል። ለዚህ ነው መጽሐፍ ቅዱሳችን ሲናገር በፈረሰው ቅጥር መካከል የሚቆምን ሰው ፈለግኩኝ ግን አጣሁኝ አለ። አያችሁ፣ በሀገራችሁ ላይ የፈረሰ ቅጥር ምንድን ነው? በትዳራችሁ፣ በሰዎች ትዳር ውስጥ የፈረሰው ቅጥር ምንድን ነው? በመንደራችሁ ውስጥ የፈረሰው ቅጥር ምንድን ነው? በቤተ ክርስቲያን ውስጥ የፈረሰው ቅጥር ምንድን ነው? በማህበረሰባችን ውስጥ የፈረሰው ቅጥር ምንድን ነው? እግዚአብሔር በነዛ ቅጥሮች ላይ እንድንቆም ይፈልጋል። አያችሁ፣ እውነተኛ ክርስትና፣ እውነተኛ እምነት በስራ የሚገለጥ ነው። እምነታችን በስራ መገለጥ መቻል አለበት። ጸሎታችን፣ ይኸውላችሁ፣ ጸሎታችን እኮ የእምነታችን ውጤት ነው። ሰው ሲያምን ወደ አመነው አምላክ ምን ያደርጋል? ይጸልያል። እንግዲህ ይሄ ጸሎት ደግሞ በምን accompany መሆን ይጠበቅበታል? በስራ accompany መሆን ይጠበቅበታል። ይኸውላችሁ መጽሐፍ ቅዱሳችን ሲናገር በያዕቆብ ምዕራፍ 1 ቁጥር 27 ላይ ስለ እውነተኛ ሃይማኖት ወይም ደግሞ ስለ እውነተኛ አምልኮ ይናገራል። እውነተኛ ሃይማኖት ወይም ደግሞ እውነተኛ አምልኮ ምን ይመስላል ሲል እንግዲህ ለተራቡት ሰዎች መጸለይ አይልም። ይኸውላችሁ ወይም ደግሞ እናት አባት ለሌላቸው ሰዎች ከንፈር መምጠጥ አይልም። ወይም ደግሞ ለተቸገሩ ሰዎች ዝም ብሎ ስሜትን በመጻፍ ብቻ መግለጥ ነው መልካም ነው አይልም። ግን መጽሐፍ ቅዱሳችን ሲናገር እውነተኛ አምልኮ፣ እውነተኛ ሃይማኖት፣ pure የሆነው religion እንደዚህ ነው ብሎ ይነግረናል። ምንድን ነው ይለናል? እንግዲህ ለነዚህ ሰዎች መቆም፣ ለነዚህ ሰዎች ተስፋ መሆን፣ የተራቡትን መመገብ፣ orphan የሆኑትን ወይም ደግሞ መበለቶችን በችግራቸው መቆም ይሄ እውነተኛ አምልኮ ነው ይላል። ምንድን ነው ይሄ? ይሄ deed ይባላል ወይም ደግሞ action ይባላል፣ ድርጊት ይባላል። ስለዚህ አያችሁ እውነተኛ አማኝ እውነተኛ አምልኮ ያመልካል። እውነተኛ አምልኮ ደግሞ በጸሎት ላይ ብቻ የሚቀር አይደለም። ከጸሎት ባለፈ ምንም የሆነው በድርጊት የሚገለጥ ነው። ምናልባት አንዳንዶቻችሁ አቅም የለኝም ልትሉ ትችላላችሁ። እኔ ማድረግ የምችለው መጸለይ ነው ልትሉ ትችላላችሁ። መልካም ነው፣ ግን አይመስለኝም። አያችሁ ኢየሱስ እንደዚህ አለ። ሰው ሁሉ ተሰብስቦ እያስተማራቸው ሳለ ከዛ በኋላ መጨረሻ ላይ ሁሉም ተርቦ አያቸው፣ ጠውልገው አያቸው። ከዛ በኋላ ያለው ነገር አንድ ነገር ነው። በእጃችሁ ላይ ምን አለ አላቸው። በእጃቸው ላይ ያለ ነገር ነበር። አንድ ብላቴና የያዘው ነገር ነበር። አሳ ይዞ ነበር፣ እንጀራ ይዞ ነበር። ስለዚህ ኢየሱስ እንደዚህ ያደረገ፣ ያንን አሳ በእጃቸው ላይ ያለውን ወሰደና አበዛው። ብዙዎች ተመገቡ፣ እልፍ ደግሞ መሶብም ደግሞ ተረፈ። አያችሁ እግዚአብሔር የድርጊት ሰዎች እንድንሆን ይፈልጋል። በእጃችሁ የለኝም ከምትሉት ነገር በላይ ያላችሁ ነገር ይበልጣል። ስለዚህ አንድ ነገር ልበላችሁ፣ በተለይ ደግሞ አማኝ የሆናችሁ ወገኖቼ፣ አማኝ ከንፈር መጣጭ መሆን፣ የፌስቡክ ከንፈር መጣጭ መሆን አይጠበቅበትም። አሁን ብዙ ሰው አያለው፣ በቃ የሆነ ነገር ሰው ሞተ እንትን፣ you know, it's good, it's good፣ ፌስቡክ profile ኣችንን መቀየራችን it's good፣ የማጽናኛ ቃሎችን መጻፋችን። ግን አያችሁ ከዚህ ሁሉ በላይ እግዚአብሔር መፍትሄ እንድንሆን ይፈልጋል። ለታረዙ ሰዎች አያችሁ፣ ነፍሳቸውን ላጡ ሰዎች፣ ቆሻሻ ተደርምሶባቸው ለተዋጡ ሰዎች ምን እንድንሆን ይፈልጋል እግዚአብሔር? የሆነ ከእጃችን ላይ ካለው ነገር contribute እንድናደርግ ይፈልጋል። እግዚአብሔር መፍትሄ እንድንሆናቸው ይፈልጋል። አያችሁ፣ ሰፈራችሁ ላይ የታመመ ሰው አለ፣ ለዛ ሰው መፍትሄ እንድትሆኑ ይፈልጋል። አያችሁ፣ አካባቢያችሁ ላይ በትዳሩ የተናጋ ወይም ደግሞ በ friendship ይሄ በ relationship ኡ የተናጋ፣ በስራ ቦታ ግራ የገባው ሰው አለ። እግዚአብሔር መፍትሄ እንድትሆነው ይፈልጋል። አያችሁ፣ እግዚአብሔር መፍትሄ የሚሆንን ሰው ነው የምፈልገው ነው ያለው። አያችሁ፣ አንተ አይደለም እኮ ማለት እግዚአብሔር ነው በአንተ ውስጥ የሚሰራብህ። አያችሁ፣ ያቺ ሴትዮ እንደዚህ አለች።
ነብዩ መጣና በእጅሽ ላይ ያለው ነገር ምንድን ነው? በቤትሽ ላይ ያለው ነገር ምንድን ነው አላት። በቤቷ ላይ ያለው ጥቂቱ ዘይት ምን አደረገ? ለነገሯ ሁሉ፣ ለታሪኳ፣ ለልጆቿ የሚተርፍ ሆነ። አያችሁ፣ ዛሬ የምትሰጡት ለእግዚአብሔር ያለ ነገር ምንድን ነው? ስለዚህ አንድ ነገር encourage ላደርጋችሁ እፈልጋለሁ። መጸለይ መልካም ነው። መጸለይ መልካም ነው። ደግ ነው። ጸልዩ። መጻፍም መልካም ነው። ጻፉ። Comment ማድረግ መልካም ነው። ቀላልም ነው። Comment አድርጉ። ግን ለተቸገረው ሰው፣ ግን ለቆዘመው ሰው፣ ግን ወላጅ አልባ ለሆነው ሰው፣ ግን ለመበለቲቷ፣ ግን ይሄ ፍትህ ለሚፈልገው ሰው፣ ግን ግራ ለተጋባው ሰው፣ ግን ለተጎሳቆለው ሰው አንተ አንቺ መፍትሄ እንድትሆኚ እግዚአብሔር ይፈልጋል። ድርጊትን ይጠይቃል ማለት ነው። ይህ ድርጊትን፣ ይሄ deed ን in context ያመጣል ማለት ነው። ስለዚህ የእግዚአብሔር ሰዎች ወንድምና እህቶቼ፣ እኔ ከእናንተ አልበልጥም፣ ለራሴም ጭምር ነው ይህንን የማወራው። እባካችሁ ጴንጤዎች የሆናችሁ እናንተ፣ አማኞች የሆናችሁ እናንተ፣ ሌሎቻችሁም እንደዚሁ በየትኛውም የሃይማኖት circle ሁኑ፣ አንድ ነገር encourage አደርጋችኋለሁ። የተግባር ሰዎች ሁኑ። የምታምኑትን ኢየሱስ በድርጊት ግለጡት። ለተቸገረውና ግራ ለተጋባው comment ማድረግ፣ ፎቶ መቀየር ሳይሆን በስራ ለዛ ሰውዬ መገኘት መቻል አለባችሁ። አንድ ነገር ማድረግ ትችላለህ። አንድ ነገር ማድረግ ትችያለሽ። በጣም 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 እርግጠኛ ነኝ። ውሃ እንኳን ማጠጣት ትችላለህ። ስለዚህ እባክህ ውሃ በማጠጣት ለአንድ ሰው ሰላም ሁን። የሰላም ሰው ሁን። የእረፍት ሰው ሁን። የሰውን ልብ የምታሳርፍ ሁን። እንደዚህ ሲሆን እውነተኛ አምልኮ ነው ይሄ። በዚህ እግዚአብሔር ደስ ይለዋል። እውነተኛ አምልኮ ወይም ደግሞ እውነተኛ ንጹህ የሆነ religion ወይም ደግሞ ሃይማኖት እንደዚህ ነው። እንግዲህ እናት አባት ለሌላቸው ሰዎች፣ ለተቸገሩ ሰዎች፣ ግራ ለተጋቡ ሰዎች፣ በእንቆቅልሽ ውስጥ ላሉ ሰዎች፣ በጉስቁልና ውስጥ ላሉ ሰዎች፣ በለቅሶ ውስጥ ላሉ ሰዎች መፍትሄ መሆን ነው፣ ሰላም መሆን ነው። እንግዲህ ይኸውላችሁ እንዲህ ነው እውነተኛ ክርስትና። ይህንን ዛሬ ሳስብ ነበር። ከማውራት አሁንም መስራት፣ ከማውራት አሁንም መስራት፣ ከማውራት አሁንም መስራት። ማውራት ቀላል ነው፣ መስራት ከባድ ነው። ስለዚህ ለመስራት ደግሞ እምነት ያስፈልጋል። እምነት ያለው ሰው ደፋር ነው፣ እንደ አንበሳ ደፋር ነው። የሆነ የሚብረከረክ አይደለም፣ የሚሰራ ነው። ነገርን ሁሉ በአምላኩ confidence ያለው ነው። አያችሁ፣ እግዚአብሔርን የሚተማመኑ ይላል አይደል? ሃሌሉያ። እግዚአብሔርን የሚተማመኑ እንደ ንስር በከፍታ ይበራሉ፣ ኃይላቸውን ያድሳሉ። ስለዚህ ይሄ ሰው ያውቃል፣ አምላኩን የሚያውቅ ሰው ነው። ስለዚህ አምላኩን የሚያውቅ ሰው የሚያወራ ሰው አይደለም፣ የድርጊት ሰው ነው። ስለዚህ ውስጤ ውስጥ ያለው ይሄ ነው። ከጠቀማችሁ ውሰዱት፣ ካልጠቀማችሁም ውሰዱት። ሃሌሉያ። ጌታ አብዝቶ